ኢፋዳ ልብ አንጠልጣይ ድንቅ ታሪክ ክፍል 2 በፉአድ ሙና፣ ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮን like በማድረግ ይጀምሩ። የትም ስልጣኔ ሳይዘልቅ በመንፈሳዊም በቁሳዊም ሚዛን የእውቀትን ድካ የታከከች ከተማ ነበረች። አዲያ አመተላህ ከጎናቸው ተቀምጣ በተመስጦ የምታዳምጣቸውን አዶ ሀቢባን እየተመለከቱ ቀጠሉ። ይህን የኢፋዳ ምድር ቅርጽ ያለው የሚዳስስ ቁርአን አድርገው ነው ያስረከቡን። ሀቢባዬ፣ ኢፋዳ ውስጥ ያለ ምክንያት የተቀመጠ ድንጋይ እንኳን ላታገኝ ትችላለሽ። ሁሉም ነገር ስለ አላህ ትዕዛዝ፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም አስተምህሮ የተፈጸመ ነው። መኖሪያ ቤታችንን ተመልከቹ። አምስቱን የእስልምና መሰረቶች በሚያንጸባርቅ መልኩ የተገነባ ነው። በቤታችን ውስጥ ግድግዳው ላይ የምንሰቅለውን ጦርና ጋሻም ተመልከች። አህመድዮቻችንን ለዚህች ዓለም ቅንጣት ታክል ፍቅር አልነበራቸውም፣ የላቸውምም። በራችን ላይ የተሰቀለውን ምንጣፍ አስተውይ። የደረሰች አዶ አለች። ማግባት የፈለገ ይምጣ ነው፣ አለቀ። ዝሙት ብሎ መርከስ፣ ትዳርን አክብዶ ዱንያን ማንገስ ቦታ የለውም። ከአረቢያ ግዛት ርቆ ነቢዩ መሐመድ ዓለይሂ ሰላቱ ወሰላምን በአይኑ ሳያይ ከመካከላቸው ከረጅም ቆይታ በኋላ እንደ ነቢያችን ባልደረቦች ሃይማኖትና ሃይማኖቱን ብቻ የሚኖር ህዝብ ነው። አንቺ ደግሞ ሀቢባዬ፣ በእጃቸው ጸጉሯን እያሻሹ ወደ ጉያቸው አስጠግተው አቀፏትና ቀጠሉ። አንቺ ደግሞ ሀቢባዬ ከጀግናም የጀግና ከምሁርም የምሁር ልጅ ነሽ። አይናቸውን ባቀረረ ምናልባት ወደ ጌታ የምመለስበት ቀን ቀርቧልና ከልጅነትሽ ጀምሮ ላስረክብሽ ስጠብቅ የነበረውን ታላቅ አደራ አስተላልፍልሻለሁ። አዶ ሀቢባ ከእናቷ እቅፍ እየወጣች አይኖቿን በስስት ፊታቸው ላይ ወርውራ ምን አይነት አደራ ነው ስትል ጠየቀች። ሀቢባዬ፣ ከልጅነትሽ ጀምሮ የኢፋዳን ታሪክ በጥልቀት እንድታቂ እንድታነቢ ሳደርግሽ የነበረው ያለ ምክንያት አይደለም። ደምሽ ውስጥ ትልቅ ኃይል አለ፣ የአደራ ኃይል። ይህ ኃይል ኢፋዳን ከረገጡ ሰዎች ሁሉ ልዩ ያደርግሻል። አልገባኝም ኡሚ፣ እንዴት እኔ ውስጥ ብቻ ይሄ ኃይል ሊፈጠር ቻለ? አንቺ ውስጥ ብቻ አይደለም ሀቢባዬ፣ ግን ያንቺ በጣም ልዩ ነው። እኔም ውስጥ የእኔም እናት የእናቴ እናት እንዲህ እያለ የእኛን የዘር መስመር ይዞ የሚሄድ ታላቅ ኃይል ነው። ይህ ኃይል በሁላችንም ውስጥ የተለያየ መጠንና ተግባርን የያዘ ነው። ለምሳሌ የኔ አያት ኃይል የወታደራዊ እውቀት ነበር። ወራሪ ከመምጣቱ ከወር በፊት ሊያጠቃን የሚዘጋጅ አካል እንዳለ ታውቅ ነበር። ለመሪዎቻችን በመንገርም ከስሩ እንዲቀጩት ታስችል ነበር። እርሷ በነደፈችው የጦር ስልት ተካሂዶ የተሸነፈው ጦርነት አልነበረም። እሷ በሞተች በወር ጊዜ ውስጥ ግን ታርማራውያን ጥቃት ሰንዝረው በርካታ ውድመት አድርሰዋል። ያኔ ለመጀመሪያ ጊዜ ኢፋዳ ተደፈረች። ጎራዴ ከመሰንዘር የዘለለ እውቀት የሌላቸው መሀይማን እግር አረፈባት። አዶ ሀቢባ የእናቷን ንግግር እያውጠነጠነች ስለ ዘራቸው አሰበች። ኡሚ፣ ይሄ ኃይል ከመቼ ጀምሮ ነው ዘራችን ውስጥ የገባው? እና ደግሞ ለምን አህመድዮቻችን ውስጥ አልነበረም? እኔ ውስጥስ ያለው ኃይል ምንድን ነው? አዶ ሀቢባ ከእናቷ የምታዳምጠው ነገር ጥርት ብሎ እንዲታያት በእጅጉ ጓጉታለች። ከቤታቸው አቅራቢያ ያለው መስጂድ የአስር ሰላት የአዛን ድምፅ ማሰማት ሲጀምር አዲያ አመተላህና አዶ ሀቢባ አንደበታቸውን ከንግግር ገጥተው የሚሰሙትን ድምፅ እየደገሙ ማነብነብ ጀመሩ። ቤታቸው ውስጥ ያሉት ቁሶች ሳይቀሩ በፍጹም ጸጥታ ውስጥ ሆነው የስግደት ጥሪውን የሚያስተጋቡ ይመስላል። የስግደት ጥሪው ሲጠናቀቅ እናትና ልጅ እጆቻቸውን ከፍ አድርገው በማይሰማ ድምፅ ጸሎታቸውን አደረሱ። አዲያ አመተላህ አብዱራህማን የ62 ዓመት የዕድሜ ባለጸጋ ናቸው። ጠይምና በመጠኑ ወፈር ያለ የሰውነት ገጽታ አላቸው። ባላቸውንና አምስት ወንድ ልጆቻቸውን ከ16 ዓመት በፊት በአንድ ጀንበር በጦርነት ተነጥቀዋል። በወቅቱ አዶ ሀቢባ የ2 ዓመት ሕፃን ነበረች። ከጦርነቱ በኋላ ዘማቾች ተመልሰው ሰማዕት የሆኑ ጀግኖች ክብር ገላ ለቤተሰቦቻቸው ሲመለስ የአዲያ አመተላህ ቤት በር ላይ 6 ቃሬዛ ተደረደረ። የወቅቱ የኢፋዳ መሪ ከአንድ ቤት ከሁለት በላይ ሰው መስዋዕት የሆነላቸው ቤተሰቦችን በአካል እየተገኘ ያበስርና ያጽናና ስለነበረ ከቤታቸው ደጃፍ ላይ ቆማ በዝምታ ከዓይኖቿ እንባ የምታፈሰውን አዲያ አመተላህን ተመልክቶ ሊያጽናናት ወደ እርሷ ተጠጋ። አንቺ ታላቅ አዲያት፣ የሀገራችን የእውቀት ካዝና፣ ባልሽና ልጆችሽ ደማቸው ውስጥ የሚንቀለቀለውን ጀግንነታቸውን በተግባር አሳዩን። ከጠላቶቻችን ለቁጥር የሚታክተውን ሰው በሰይፋቸው መትተው እየጣሉ አንድ እንኳን ሳያፈገፍጉ ታላቅ ጀብድ ፈጸሙ። የጌታሽ ውሳኔ ነውና ሁሌም ከእናንተ ቤት ለጦርነት ወጥቶ የሚመለስ ወንድ ስለሌለ እንደተለመደው እነሱም ባሸነፍነው ጦርነት ላይ ሞቱ ሲል በእጇ የይበቃሃል ምልክት አሳየችው። አንተ የኢፋዳ ኢማም ሆይ፣ ቁርአኑን በቅጡ አላነበብክም እንዴ? ምን አጠፋው አዲያ? በጦርና ሀገርን በመምራት ጉዳይ ላይ የመጠቀ ጀግና ቢሆንም በእውቀት ጉዳይ ከአዲያ አመተላህ ጋር ለመከራከር እንደማይገባ በእጅጉኑ የሚረዳ ትሁት ልብ ነበረው። ባሸነፍነው ጦርነት ላይ ሞቱ ማለትህ ልክ አይደለም። ጌታችን በቁርአኑ እነዚያ በአላህ መንገድ ላይ የታገሉትን ሙታን ናቸው አትበሉ፣ እነሱ ሕያው ናቸው፣ ከጌታቸውም ዘንድ ይለገሳሉ ይላል። ኢማሙ ፈገግ አለ። እንደ ሁልጊዜው አንቺ አሸነፍሽ፣ እኔም አንድ የቁርአን አንቀጽ አስታወስኩ፣ አመሰግናለሁ አለና ምን እንዳደርግልሽ ትፈልጊያለሽ ሲል ጠየቃት። ካንተ ምንም አልፈልግም። ባይሆን በየቤተሰቦቻቸው ቤት የበተናችሁትን የሰማዕታት ገላ ቶሎ ሰብስባችሁ ስገዱበትና ቅበሩት። ኢፋዳ ለለቅሶ የሚሆን ጊዜ የላትም። አላህ የሻውን አደረገ። በቃ ሰውን ወደ ስራ መልሱ። ባላቸው ከሞተባቸው ሴቶች በቀር ሌሎች ከ3 ቀን በላይ ሐዘን እንዳይቀመጡ አውጁ። ኢማሙ የአዲያ አመተላህ ስሜትን የመግታት ችሎታ እያስገረመው ምክሯ ሁሉ ተግባራዊ እንዲያደርግ አዘዘ። ይህ ጦርነት የተካሄደው ከዓመታት በፊት ኢፋዳን የተቆጣጠሩት ወራሪዎች በተደራጀ የመልሶ ማጥቃት ዘመቻ ከከተማዋ ሲባረሩ ዘርፏቸው የወጡትን በርካታ መጽሐፍትን ለማስመለስ ነበር። በጦርነቱ አብዛኞቹን መጽሐፍት ማስመለስ ቢችሉም የዘመቻው ዋነኛ ምክንያት የነበረው አንድ መጽሐፍ ግን ሊገኝ አልቻለም። ይህ መጽሐፍ የኢፋዳ ዕጣ ፈንታ ነው። የ5 ክፍለ ዘመናትን የስልጣኔ ፍኖተ ካርታ የያዘ መጽሐፉ ከ170 ዓመት በፊት የተጻፈ ነው። በእስከ ዛሬዋ የኢፋዳ የሃይማኖታዊ፣ የጦር፣ የምጣኔ ሀብት፣ የስነ ህንፃና ማህበራዊ ክንውኖች ውስጥ ከወቅቱ ጋር የሚጣጣም ማሻሻያ እየተደረገበት ሲተገበር ኖሯል። የዚህ መጽሐፍ መጥፋት ሲብስም በሶስተኛ ወገን እጅ መውደቅ ለኢፋዳ ከፍተኛ ስጋት ነው። አዲያ አመተላህና አዱ ሀቢባ የዓስር ስግደትን ከፈጸሙ በኋላ ከቤታቸው ወጥተው ወደ ኢፋዳ የትምህርት ማዕከል አቀኑ። በመንገዱ ላይ በፈረስ የሚጎተቱ ሰረገላዎች፣ በፍጥነት የሚራመዱ የከተማዋ ነዋሪዎች፣ ፈረሳቸውን በዝግታ እየጋለቡ አካባቢውን የሚቃኙ ወታደሮች፣ ሙስባሃቸውን እየቆጠሩ በዝግታ የሚራመዱ የዕድሜ ባለጸጋዎች፣ በቀስት የሚጫወቱ ታዳጊዎች እንደ ጌጥ ከተማውን አስውበው ይታያሉ። በየህንፃው ላይ ወደ ጎን ነጭ፣ ቀይ፣ ነጭ የሆነ ሰንደቅ ይውለበለባል። በነጮቹ መደቦች ላይ ቀይ ጨርቅ፣ በቀዩ መደብ ላይ ደግሞ ነጭ ጨረቃ በመሃላቸው ላይ ሰፍሯል። የኢፋዳ ሰንደቅ፣ የኢፋዳ አርማ። ከቤታቸው እስከ ትምህርት ቤት ማዕከሉ ድረስ ሲጓዙ አንድም ያለ ስራ የቆመም ሆነ የተቀመጠ ሰው አልተመለከቱም። ከተማዋ በስራ ተወጥራለች። በርካታ ሸቀጦች ወደ ከተማዋ ይገባሉ፣ ከከተማዋም ይወጣሉ። የትምህርት ማዕከሉ በር ላይ ሲደርሱ አዲያ አመተላህ ግድግዳው ላይ የተቀረጸውን የቁርአን አንቀጽ ትክ ብለው ተመለከቱ።
ጌታዬ ሆይ እውቀትን ጨምርልኝ በል ይላል። ሀቢባዬ ይህንን የቁርአን አንቀጽ እዚህ ግድግዳ ላይ ያስቀረጸችው ቅድመ አያቴ እንደሆነች እናቴ ነግራኛለች። ከልጅነቴ ጀምሮ ወደዚህ መድረሳ ስመጣ አንድም ቀን ሳላነበው ገብቼ አላውቅም። ካነበብኩት በኋላ ጌታዬ ሆይ እውቀትን ጨምርልኝ ብዬ እገባለሁ አሉና የሚያስፈራ ግርማ ሞገስ የተላበሰውን በር አልፈው ገቡ። አዱ ሀቢባም ተከትላቸው ገባች። በልቧ ከሰላት በፊት የጀመሩላትን ሚስጥር እንዲቀጥሉላት ብትፈልግም አፍ አውጥታ ለመጠየቅ አፈረች። የትምህርት ማዕከሉ ግቢ እጅጉኑ ሰፊ ነው። በቀኝ በኩል ያለው የስልጠና ሜዳ ላይ እድሜያቸው ከ13 ዓመት የማይበልጡ በርካታ ታዳጊዎች በቡድን በቡድን ተከፋፍለው የቀስት ውርወራ፣ የጨበጣ ውጊያና የፈረስ ግልቢያ ልምምዶችን ሲያደርጉ ይታያል። ግቢውን አልፈው ወደ ትምህርት ማዕከሉ ህንፃ ደረሱ። ህንፃው ልዩ ግርማ ሞገስ ያለው ሲሆን ቁመቱ 12 ሜትር፣ የጎን ርዝማኔው ደግሞ ከ300 ሜትር በላይ ይሆናል። በዚህ የትምህርት ማዕከል ውስጥ በርካታ የትምህርት አይነቶች ይሰጣሉ። ከሃይማኖታዊ ህግጋት ጀምሮ ፍልስፍና፣ ስነ አእምሮ፣ ስነ ህዋ፣ ሂሳብ፣ የህዝብ አስተዳደር፣ ውትድርና፣ ስነ ህንፃ ተዘርዝሮ የማያልቅ የእውቀት ገበታ ነው። አዲያ አመተላህ በዚህ የትምህርት ማዕከል የሃይማኖታዊ ህግጋት ትምህርት ክፍል መምህርና ኃላፊ ሲሆኑ በፍልስፍና ትምህርት ክፍልም በመምህርነት ያገለግላሉ። አዱ ሀቢባ ከልጅነቷ ጀምሮ በትኩረት እንድትማር የተደረገችው የታሪክ፣ ስነ አእምሮና የፍልስፍና የትምህርት ዘርፎችን ነው። በትምህርት ማዕከሉ የሚማሩ ተማሪዎች የሃይማኖት ህግጋትና የአካላዊ ብቃት ትምህርቶችን በግዴታነት ይማራሉ። በኢፋዳ የትምህርት ማዕከል ተማሪዎች የትምህርት ክፍል የሚመረጥላቸው ያላቸውን ዝንባሌ ከግምት ባስገባ መልኩ ነው። አዲያ አመተላህና አዱ ሀቢባ ወደ መማሪያ ክፍሉ ሲገቡ እድሜያቸው ከ14 ዓመት ያልዘለሉ ከ100 በላይ ተማሪዎች በሰፊው ክፍል ውስጥ በተዘረጋው ምንጣፍ ላይ መከዳቸውን ተደግፈው መጽሐፎቻቸውን እያነበቡ ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አዲያ አመተላህ ከፍ ብሎ የተዘጋጀው መደብ ላይ ተደላደሉ። ተማሪዎቹ በአንድ ድምፅ ወአለይኩም ሰላም ወረህመቱላሂ ወበረካቱሁ ሲሉ የድምፃቸው ቆፍጣናነትና ህብረት በተጠንቀቅ ከቆሙ ወታደሮች እንጂ ከታዳጊ ተማሪዎች ወጣ አይመስልም ነበር። አዱ ሀቢባም ሰላምታዋን አቅርባ ተመሳሳይ ምላሽ አገኘች። አዲያ አመተላህ ቆፍጠን ብለው ከዚህ በኋላ የፍልስፍና መምህራችሁ አዱ ሀቢባ ናት። ለጥቂት ቀናት በአንድነት እናስተምራቸዋለን። ከ2 ወራት በኋላ ግን እሷ ብቻዋን ታስተምራችኋለች አሉ። ሰምተናል፣ ተቀብለናል። ተማሪዎቹ በአማረ ህብረት መለሱ። የአዱ ሀቢባ ልብ እንደተሰቀለ ነው። ነገሮች እጅጉኑ ግራ ያጋቧት ጀምረዋል። እሷ እናቷን ለመተካት በህጉ መሰረት ቢያንስ 3 ዓመትን በረዳት መምህርነት ማገልገል ይጠበቅባት ነበር። ረዳት መምህር ከሆነች ገና 2 ዓመት አልሞላትም። ኡሚ ለምን እንዲህ እንዲሆን ፈለገች? ውስጧ በጥያቄ ይታመሳል። አዲያ አመተላህ ትዳር የመሰረቱት የ16 ዓመት ወጣት ሳሉ ነበር። የዛ ጊዜዋን ወጣቷን ቆንጆ አመተላህን ለማግባት በርካቶች እናቷን አስለምነዋል። ስለ ወጣትነቷ፣ ስለ ቁንጅናነቷ ግድ ሰጧቸው አልነበርም። ግን አመተላህን ያገባ እርሱም ሆነ ከእርሷ የሚያፈራቸው ወንድ ልጆች ሰማዕት እንደሚሆኑ ሀገር ያወቀው ጉዳይ ስለነበረ ነው። በአመተላህ የሴት አያቶች ዘር ውስጥ ከእልፍ ዓመታት ጀምሮ የተቀመጠ አንዳች ልዩ ኃይል አለ። ይህ ኃይል ከትልቅ ትንቢት ጋር ተያያዥነት አለው። የትንቢቱ ጉዳይ በሰፊው ማህበረሰብ ዘንድ የታወቀ ባይሆንም በአመተላህ ሴት አያቶች ታሪክ ውስጥ ግን ወንድ ልጆችና ባሏ በአንድ ጀንበር ሰማዕት ያልሆነላት እንስት አለመኖሯን ግን ሁሉም ያውቃል። ታዲያ ወጣቷ አዱ አመተላህ እንደ ዛሬዋ አዲያ አመተላህ ሁሉ የበሰለችና ለእውቀት የሳለች ነበረች። ትዳር ፍለጋ እናቷን ላስለመኑ ወጣቶች ሁሉ የምታስቀምጠው አንድ መስፈርት ነበር። ያላነበብኩትን አንድ መጽሐፍ ፈልጋችሁ አምጡ። ይህ ለወጣቶቹ ሰማይን ሰንጥቁልኝ ማለት ያህል ከባድ ነበር። ምክንያቱም አዱ አመተላህ ያላነበበችው ቀለምና ወረቀት የተዋደዱበት አንድም መጽሐፍ ኢፋዳ ከተማ ውስጥ እንደሌለ ጠንቅቀው ያውቃሉና። መስፈርቷ በከተማው ሲሰማ እርሷ ያላነበበችውን መጽሐፍ ከመፈለግ አላህን ሰማዕት አድርገን ብሎ መለመን ይቀላል ብሎ አሁ ሁሉ ልመናውን አጠፈ። በየቀኑ እናቶቻቸውን ይልኩ የነበሩት ወጣቶች መልእክትም በቀናት ውስጥ ጭር አለ። ከ15 ቀናት በኋላ ግን አንድ ወጣት አንብባ የማታውቀውን አንድ መጽሐፍ በእናቱ በኩል አስላከላት። አርዕስቱም የአመተላህ ጥበቦች ይላል። በራሷ ስም የተሰየመች በርካታ ጥበብ የነበራት ሴት መኖሯን እስካሁን መጽሐፏን አለማንበቧ እያስገረማት ንባቧን ጀመረች። ሁለተኛው ገጽ ላይ ደራሲ የአመተላህ ባል ኢክሪማ ሁሴን ይላል። ባሏ ስለ ሚስቱ የጻፈው መሆኑን ልብ ስትል በትዳራቸው ቀናች። የምስጋናው ገጽ ላይ ስትደርስ ደራሲው የሚስቱን እናት አመስግኗል። ምክንያት ሲጠቅስ ጥበብን ስላስተማሯት ይላል። ታሪኩን ማንበብ ጀመረች። የአመተላህ የትውልድ ቦታ፣ የዘር ሐረጓ፣ የአካሏ ሁኔታ በሙሉ ከራሷ ጋር ተመሳሰለባት። ሴትየዋ የተማረችው የትምህርት ዘርፍም እርሷ ከተማረችው ጋር ተመሳሳይ ነው። ግራ ተጋባች። ወደ መሀል እየዘለቀች ስትገባ የአመተላህ ጥበብ የሚል አርዕስት አገኘች። ስታነበው ከዓይኗ እንባ ከጥርሷ ሳቅ ፈሰሰ። እሷ የሰማዕትነት ማረጋገጫ ማህተም ናት። ብዙዎች ሰማዕትነትን ፍለጋ ሊያገቧት መጡ። ግን ደግሞ መስፈርቷን አከበደችው። መጽሐፍ ምግቧ የሆነች እንስት ያላነበብኩትን ፈልጋችሁ አምጡ አለች። ብዙዎች የሰማዕትነትን ዋጋ አስወደደችብን ብለው ጥያቄያቸውን አጠፉ። እኔ ልብ ውስጥ ግን ከባድ ጉጉት ነበርና በማታ በኢፋዳ ከተማ ላይ እየዞርኩኝ አዱ አመተላህ የጥበብ ሰው ናት፣ ይህን ጥያቄ እንዲሁ መጽሐፍ ፍለጋ አልጠየቀችኝም ስል ለራሴ ነገርኩት። ይህንን እያሰብኩኝ ሳለ አንድ ታዳጊ የቀስት መወርወሪያውን ይዞ ወደ እናቱ ሲሮጥ ተመለከትኩ። በዚህ ሌሊት ይህንን የቀስት መወርወሪያ አደጋን ተሸክሞ የሚሮጥበትን ምክንያት ለማወቅ ስለጓጓው እኔም ተከተልኩት። ኡሚ፣ ፍላጻዎቹ ተሰብሮ አለቁብኝ፣ መሸጫው ደግሞ ተዘግቷል ሲል ሰማሁ። በቃ ነገ ትለማመዳለህ፣ አሁን ቁርአንህን ቀርተህ ጋደም በል። እናቱ ራሱን እያሻሹ የመሰላቸውን ነገሩት። ሕፃኑ እንባ እየተናነቀው ለዛሬ ያሰብኩትን ያህል ኢላማ ሳልመታ እንቅልፍ አልተኛም አለ። እና ምን ታደርጋለህ? እናቱ በግርምትም በቁጣም ስሜት ጠየቁት። እንጨት ፈልጌ እሰራዋለሁ። ፈጣሪ በዚህ ሌሊት ይህንን ሕፃን ልጅ ያገናኘኝ ያለ ምክንያት አይደለም ብዬ አሰብኩኝ። ያላነበብኩትን መጽሐፍ አምጡልኝ ማለቷ አማራጭ የጠፋ መኖር የጎደለ ቀን ምን ታደርጋላችሁ ማለቷ ይሆናል ብዬ አሰብኩኝ። እናም በዚህ ውስጥ ፈልጌ ያጣሁትን ነገር የመፍጠር ኃላፊነት የኔው መሆኑን ተማርኩኝ። ይህንን መጽሐፍም ጻፍኩ ይላል። አንብባ ስትጨርስ የእርካታ እንባዋን እየጠረገች ኡሚ ኢክሪማ ማን ነው አለች። እናቷ አዲያ ሩቅያ ኢክሪማ የሳዕዲያ ልጅ ነው፣ እዚህ ከተማ ውስጥ በሀዲስ እውቀት የሚደርሱ ያለ አይመስለኝም ሲሉ አጋነው መለሱ። ፈተናዬን አልፏል። አንብቤ የማላቀውን የ8 ገጽ መጽሐፍ አምጥቷል። ጋብቻውን ተስማምቻለሁ። በዚህ ሁኔታ የአዱ አመተላህና የአሁ ኢክሪማ ጎጆ ቆመ። ከዘመናት በፊት የተነገረው የትንቢት ቃል ጉልህ አሻራውን የሚያሳርፍባት እንስት መወለድም እውን ሆነ። ሀቢባ፣ አዶ ሀቢባ የኢክሪማ ልጅ። ውድና የተከበራችሁ የሚስክ ቲዩብ ቻናል ተከታታዮች፣ ኢፋዳ ክፍል 3 ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share እና subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ።
በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።